ሰላም፣ እንዴት ናችሁ? በመላው ዓለም ላይ ያላችሁ ሰላም ብያለሁ የቻናሌ ተከታታዮች። ዛሬ ላሳያችሁ የፈለኩት ምንድን ነው፣ ያው አንዳንድ ልጆች ስለጠየቁኝ ነው። በዛ እግረ መንገድ ሌላውም የማያውቅ ካለ ቢያውቅበት በሚል ነው። ያው አብዛኞቻችሁ የምታውቁት ነው። ምንድን ነው እሱ? እንዴት አድርገን ነው ስልካችን ብዙ ጊዜ ያው ሊጠፋ ይችላል፣ ውሃ ሊገባባት ይችላል፣ ሊበላሽ ይችላል፣ ልንሰረቅ እንችላለን እና በዛ ምክንያት ፋይሎቻችን ብዙ ጊዜ ይጠፋሉ። ስለዚህ እነዚህ ፋይሎች እንዳይጠፉ እንዴት አድርገን ነው ድጋሚ ሌላ፣ ለምሳሌ አንድ ስልክ ጠፍቶብን ከዛ ሌላ ስልክ ስንገዛ በበፊቱ ስልካችን የነበሩ ፋይሎችን እንዴት ነው የምናገኘው? ስለዚህ እንዴት አድርገን ነው እንዳይጠፉ ማድረግ የምንችለው የሚለውን ነው። እሱ ደግሞ ኢሜል ነው። ያው አብዛኞቻችሁ የምታውቁት ነው። Maybe ያው የማያውቁ ካሉ፣ ያው የማያውቁም ስላሉ ስለጠየቁኝም ነው፣ ይሄንን ብታሳየኝ ስላሉኝ በውስጥ መስመር ለብቻ ቪዲዮ ሰርቼ ለአንድ ሰው መላክ እችላለሁ። ግን አብዛኛው ጊዜ ዋትሳፕ ላይ ነው እንግዲህ ብዙ ፋይሎችን መላላክ የምንችለው። ቴሌግራምም አለ of course፣ ግን ዋትሳፕ ደግሞ አሁን ያመጣው ባህሪ አጭር ደቂቃ አድርጎታል። 3 ደቂቃ ከ18 ሰከንድ ብቻ ቪዲዮ ነው መላክ የምንችለው ነው። ቆርጦ ነው የሚልክብን ማለት ነው። ረዘም ያለ ከ3 ደቂቃ ከ18 ሰከንድ በላይ የሆኑ ቪዲዮዎችን ከላክን እሱ በዛች ቆርጦ ነው የሚልክላቸው ማለት ነው። ስለዚህ ከዛ አኳያ ዩቲዩብ ላይ ሰርቼ ለሁሉም የማያውቅ ካለ ቢያውቅበትስ በሚል መጣው ማለት ነው። Okay፣ ስለዚህ እንዴት አድርገን ነው እንትን የምናደርገው የሚለውን ነው። ለምሳሌ ዋትሳፕ ላይ ሌላ ስልክ ስንገዛ፣ ስልካችን ጠፍቶብን ወይ ተበላሽቶብን ሌላ ስልክ ስንገዛ ዋትሳፕ ላይ እንገባለን። ይህ ዋትሳፕ እዚህ ጋር አለ። ስለዚህ ዋትሳፕ ላይ እንገባለሁ። Okay፣ ስለዚህ ዋትሳፕ ላይ ልግባ። ዋትሳፕ እዚህ ጋር አለ። Okay እለዋለሁ እንደዚህ። Okay ስለው በዚህ መልኩ ይመጣልኛል። እኛ እዚህ ሶስት ሰረዟ ላይ እዚህ ጋር እሷን ነካ እናደርጋታለን። እሷ ስነካ ዝርዝሮች ይመጣሉ። ስለዚህ setting የሚል አለ እዚህ ጋር፣ setting ላይ እንገባለን። Setting ላይ ከገባን በኋላ ደግሞ chats የሚል አለ እዚህ ጋር፣ chats የሚለውን okay እንለዋለን። Okay ስንል እዚህ ጋር ታች እንወርዳለን እንደዚህ ማለት ነው። እዚህ ጋር chat backup የሚል አለ። Chat backup የሚል አለ። የመጨረሻው አካባቢ ሁለተኛ step ላይ ማለት ነው። ይሄ መጨረሻው ነው። Chat history clear ማድረግ እንችላለን። History ያችንን chat ስንደራረግባቸው የነበሩትን በሙሉ clear በአንድ ጊዜ ማድረግ እንድንችል ይጠቅመናል ይሄ ማለት ነው። እዚህ ጋር language መቀየር የምንችልበት ነው። ለማንኛውም እኛ የምንፈልገው ይችን chat backup የምትለዋ ነች። እሷን okay እንላታለን። እሷን okay ስንል በዚህ መልኩ ይመጣልናል። እዚህ ጋር chat backup Google Drive የሚለውን ነካ ስታደርጉት daily፣ አሁን እሱን okay ብለው እዚህ ጋር never በፍጹም backup እንዳታረግ ካልነው ነው ይህ የሚሆነው። ስለዚህ እዚህ ጋር ደግሞ እኛ ስናዘው ብቻ፣ እኛ backup ስናደርግ ብቻ ማለት ነው። እዚህ ጋር ደግሞ በየቀኑ፣ እዚህ ጋር በየሳምንቱ፣ እዚህ ጋር በየወሩ backup እንዲያደርግ የሚፈልገው ምንድነው? በየቀኑ backup እንዲያደርግልን ስናወራ፣ ስንጻጻፍ፣ ምን ስንል የዋልነውን ፎቶ፣ ቪዲዮ፣ አውዲዮ ማንኛውንም backup ያደርግልናል። ወደ ምን? ወደ ኢሜል ነው backup የሚያደርገው። እሱን አሳያችኋለሁ። ስለዚህ በየቀኑ backup ያደርግላችኋል ማለት ነው። ፋይላችሁ አይጠፋም። Okay፣ ከዚህ እንውጣ። እዚህ ጋር ደግሞ Google account የሚል አለ። Google account የሚል አለ። ስለዚህ Google account የሚለውን እነካለን። እዚህ ጋር ኢሜል አለ። ስለዚህ ኢሜላችን እዚህ ጋር አለ። አሁን እኔ በዚህ ኢሜል ነው የራሴ በዚህ ኢሜል ነው ያደረኩት። ብዙ ኢሜሎች አሉ። የምትፈልጉትን ብዙ ኢሜል ካለ account ኣችሁ ላይ የምትፈልጉትን ኢሜል ትመርጡለታላችሁ ማለት ነው። ለምሳሌ ይህን ዝም ብዬ እንደ ምሳሌ ለእናንተ ለማሳየት ይህን ልምረጠው። በዚህ ላይ ያደረገው ነው ማለት ነው። Okay፣ already በዚህ backup ሊያደርግ ነው። Okay፣ በዚህ ያደረገው፣ እኔ በዚህ አልፈልግም። ስለዚህ በቅድሙ ነው የምፈልገው። በቅድሙ ነው የምፈልገው። ከዚህ እወጣለሁ።
Okay፣ ስለዚህ ያው በዚህኛው ነው የምፈልገው፣ በዚህ አድርጌዋለሁ። Backup የሚያደርገው በየቀኑ በዚህ ኢሜል ነው ማለት ነው። አሁን ኢሜላችሁ ዋናው ኢሜላችሁንና password ኡን፣ የዚህን email password እና ይህን ራሱን ኢሜል አለመርሳት ብቻ ነው፣ ጽፋችሁ መያዝ ብቻ ነው። ከዛ በኋላ document በፍጹም በፍጹም አይጠፋም ማለት ነው። በምንም ታምር document አይጠፋም። በማንኛውም ስልክ ሌላ ስልክ ላይ ገብታችሁ ይህን ኢሜል አስገብታችሁ ፋይላችሁን ማግኘት ትችላላችሁ ማለት ነው። መልካም፣ እዚህ ጋር ያው backup የምታደርጉትን በዋይፋይ ነው ወይስ የሚለውን ነው፣ WiFi or ሌሎችም። ስለዚህ ይህን ይመስላል። ሌላው በሌላ ላይ ደግሞ ስናይ Google Photo። Okay፣ ሌላው Google Photo ነው። Google Photo ም እንዲሁ መረጃ የምንይዝበት ነው። እሱ ምንድን ነው፣ የቱ ነው የሚለውን ደግሞ እንየው። Google Photo ይቺ ናት። በአብዛኛው ጊዜ Google Photo ያው ከቀፎ ከስልኩ ጋር አብሮ ተሰርቶ ነው። አሁን አሁን የሚመጡ ቀፎዎች፣ አሁን አሁን የሚወጡ የሚሰሩ ስልኮች ብዙ application ኖችን አካተው ነው የሚመጡት። ስለዚህ አሁን ላይ የሚሰሩ ስልኮች ከሆነ የያዛችሁት ይህ application አለው ማለት ነው። ግን የበፊት smart ስልኮች ይሄ አልነበራቸውም። ስለዚህ ግዴታ እኛ Play Store ላይ ገብተን ነበረ download የምናደርገው ማለት ነው። እዚህ ጋር ገብተን Google Photo ብለን፣ አሁንም ቢሆን ይሄ የሌለን ሰዎች ከሆንን download ማድረግ እንችላለን። እዚህ ጋር ገብተን እዚህ ጋር መጻፊያ ቦታው ላይ ከዛ Google Photo ብለን Google Photo ወደዚህ ጋር አለች እሷ ራሷ። እዚህ ጋር Google Photo የምትለዋን okay ስንል ይኸው ራሷ ናት። እኔ ጋር open ነው የሚለው ስላለ፣ ስለዚህ እንከፍተዋለን። Download ካረግነው በኋላ የሌለን ሰዎች ማለት ነው። Okay፣ ስንከፍተው በዚህ መልኩ ይመጣል። በጣም በነገራችን ላይ በጣም ብዙ document ነው የሚይዝላችሁ፣ የአገር document ነው የሚይዝላችሁ ማለት ነው። እሺ፣ ስለዚህ ኢሜል ነው፣ ይሄም በኢሜል ነው። ኢሜላችሁን connect ማድረግ ነው። ገና ስትከፍቱት ኢሜል ይጠይቃችኋል። ስለዚህ ከኢሜል ጋር ማገናኘት ነው ማለት ነው። እዚህ ጋር profile ምልክቴን ነካ ባደርገው እንደዚህ ኢሜሎች ይመጣሉ። ስለዚህ በዚህ ኢሜል ነው አሁንም እኔ የተደረገው ማለት ነው። መልካም። ስለዚህ ብዙ ኢሜሎች አሉ እዚህ ጋር፣ የምትፈልጉትን ኢሜል እናንተ ማስገባት ትችላላችሁ ማለት ነው። መልካም። አንደኛው document መያዣ ይሄ ነው ማለት ነው፣ እንዳይጠፋ የሚያደርገው። ሶስተኛውና የመጨረሻው ደግሞ Google Drive ነው። Okay፣ Google Drive ደግሞ የትኛው ነው የሚለውን እንየው። Google Drive ም እንዲሁ ከቀፎ ጋር፣ Google Drive በማንኛውም ቀፎ ውስጥ ያለ ነው። Smart ስልክ የሆነ ስልክ ላይ ሁሉ Google Drive አለ። ስለዚህ እሱም አንደኛው መረጃ እንዳይጠፋ መያዣ ከኢሜል ጋር connect በማድረግ እዛ ጋር attach እያደረግን፣ by the way Google Photo ራሱ automatically ራሱ ነው backup የሚያደርግልን። Google Drive ም automatically backup እንዲያደርግ ማድረግ እንችላለን። አብዛኛው ጊዜ ግን Google Drive እኛ ነን ወስደን እዛ መጫን ያለብን ማለት ነው። ስለዚህ እሱም ፋይል መያዣ ነው። የቱ ነው እሱ የሚለውን እንየው። ይሄ ነው፣ Drive ነው የሚለው። Google Drive ማለት ይሄ ነው። ስለዚህ ይሄም ያው ከቀፎ ጋር አብሮ ያለ ነው። ስለዚህ እዚህም ጋር ፋይላችንን በማስቀመጥ፣ ያው ይሄም የሚከፈተው በኢሜል ስለሆነ ፋይላችንን እንዳይጠፋ ከሚያደርጉ ነገሮች አንዱ ነው ማለት ነው። Okay፣ በዚህ መልኩ ነው የሚከፍትልኝ። እንግዲህ እዚህ ጋር የተለያዩ ነገሮችን አስቀምጫለሁ። Okay፣ ይኸው እንደምታዩት ነው። ብዙ ፋይሎች አስቀምጬ አውቃለሁ ማለት ነው እዚህ ጋር። ስለዚህ የተለያዩ የገለጻ እንትኖች ሁሉ እዚህ ጋር አስቀምጫለሁ። ስለዚህ በዚህ መልኩ ፋይሎችን እናንተም ማስቀመጥ ትችላላችሁ ማለት ነው። ስለዚህ ይሄ የገለጻ መስጫ፣ የተለያዩ ስልጠናዎች ወይ ደግሞ የእናንተ ራዕያችሁ ማንኛውንም ነገር ብቻ ማስቀመጥ የምትፈልጉትን፣ እንዳይጠፋ ወሳኝ መረጃ ነው የምትሉትን እዚህም ጋር በማስቀመጥ ምን ማድረግ ትችላላችሁ? መጠቀም ትችላላችሁ ማለት ነው።
መልካም፣ እንግዲህ የዛሬው መረጃ እንደጠቀማችሁ አምናለሁ። ያው እንግዲህ ከጠቀማችሁ ለሌሎችም share አድርጓቸው። መልካም ጊዜ።